ንጉሥ ሆኖ ያልተቀባ ግን ነገስታትን እንደሚያነግስ አንጋሽ ታይቷል። ታዋቂው ጋዜጠኛና ደራሲ ሳይመን ሹስተር ለታይም መጽሔት በጻፈው ዘለግ ያለ ጽሑፍ ቢሊዮነሩ ኤለን መስክን ጥሩ አድርጎ ገልጾታል። ለአንድ ደቂቃ ቆም ብለን እናስብ። ማንን የመረጥነው? የሪፐብሊካኖችን ትኬት ይዘው የተወዳደሩት ዶናልድ ትራምፕና ጄዲ ቫንስ ናቸው። ይህ የህዳር ወር ምርጫ ግን የሁላችንንም ዕጣ ፋንታ ሊወስን የተቃረበውን ሰው እንደመረጥን አሳውቆናል ሲል ባለሀብቱ፣ ባለገንዘቡ፣ ባለተጽዕኖ ኤለን መስክ ከትራምፕ ጀርባ ያለ ሌላ መሪ መሆኑን አመላክቷል። ትራምፕም በምርጫ ድል ንግግራቸው ላይ ስለ መስክ ብዙ ማውራታቸውን በምሳሌነት ጠቅሷል። የታይም መጽሔት ዝግጅት ክፍል ይህ ሰው እንዴት አንጋሽ ሊሆን በቃ በማለት ይህን ጽሑፍ ካሳተመ በኋላም የሰውየውን ተጽዕኖ በድጋሚ አሳይቷል። በየካቲት ወር የወጣው የመጽሔቱ ሽፋን ኤለን መስክን በፕሬዝዳንቱ ጠረጴዛ ላይ ቁጭ አድርጎ አውጥቷል። ታሪካዊው የአሜሪካ ፕሬዝዳንቶች ጠረጴዛ Resolute Desk ይባላል። ከ100 ዓመት በላይ ዕድሜ ያለው፣ ከእንግሊዝ በስጦታ የተሰጠና ፕሬዝዳንቶቹ እየተቀባበሉ የሚደገፉበት ጠረጴዛ ነው። ታይም መጽሔት ይህንን ያደረገው በቅኔ ኤለን መስክ የአሜሪካ ስውር መሪ ነው ለማለት እንደሆነ ተወስዷል። ጉዳዩ አነጋጋሪ ከሆነ በኋላ ይህንን በተመለከተ የተጠየቁት ፕሬዝዳንት ዶናልድ ትራምፕ ለመሆኑ ታይም መጽሔት አሁንም ይታተማል ብለው ማፌዛቸውን ኤንቢሲ ኒውስ ዘግቦ ነበር። የታይም መጽሔት ቅኔም የትራምፕን ፌዝ የማይለውጠው ሐቅ ግን አለ። ቢሊዮነሩ ኤለን መስክ እንኳን በአሜሪካ በአውሮፓና አፍሪካም ጭምር የተጽዕኖ ጥላ ይበልጥ እየደመቀ መሆኑን። በጀርመንና በፈረንሳይ የሚገኙ የቀኝ ዘመም ፓርቲዎችን የሚደግፍ፣ ከጣሊያን መንግስት ጋር ልዩ የሳተላይት ስምምነት ለመፈጸም ጫፍ ላይ ያለ፣ የተወለደባት ደቡብ አፍሪካ ላይ መለስተኛ ጦርነት የሚከፍት ሰው ሆኗል። ኤለን መስክ በትራምፕ የመንግስትን ወጪ ይቀንስ ዘንድ ዶጅ የተባለውን መስሪያ ቤት ይመራ ዘንድ ከተሾመ አንስቶ ሲፈልግ ፔንታገን ላይ፣ ሲያሻው በዩኤስኤድ ላይ የሚነሳ ከባድ ሚዛን ለመሆን በቅቷል። አሁን አሁንማ እንኳን እርሱ ባለጉዳዩ ልጁ ሊል ኤክስ ራሱ ሁነኛ ተዋናይ ሆኖ ብቅ ብሏል። የ4 ዓመቱ ኤክስ ትራምፕ በኦቫል ኦፊስ መግለጫ ሲሰጡ የማይጠፋ፣ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ስለ ቴክኖሎጂ ሊያወሩ አባትየውን ሲያገኙት ከአባቱ ጋር የሚገኝ ሰው ነው። የቱርኩ ፕሬዝዳንት ረሴፕ ጣይብ ኤርዶዋን ከኤለን መስክ ጋር ሲያወሩም በቦታው ነበር። ከልጆቹ ጋር ልዩ ትስስር እንዳለው የሚነገርለት ኤለን መስክ የ12 ልጆች አባት ነው። ከሶስት የተለያዩ ሴቶች ያፈራቸው እነዚህ ልጆች አብዛኛዎቹ በሄደበት ይከተሉታል። ኤለን መስክ ራሱን የቤተሰብ ሰው አድርጎ ለማሳየት በመፈለጉ ነው ይህንን የሚያደርገው የሚሉም አልጠፉም። ይሁንና እርሱ ይህንን ማድረግ የጀመረው ዛሬ አይደለም። ገና ኤሌክትሪክ መኪና አምራቹ ቴስላ ኩባንያው ዳዴ ማለት ሲጀምር ልጆቹ በቅጥር ግቢው እየተላፉ አይጠፉም ነበር። የመስክ የመጀመሪያ ልጅ ኔቫዳ አሌክሳንደር ይባላል። እንደ አውሮፓውያን አቆጣጠር በ2002 ዓ.ም የተወለደው ኔቫዳ በሕይወት መቆየት የቻለው ግን ለ10 ሳምንታት ብቻ ነበር ይላል የፒፕል መጽሔት ዘገባ። ከካናዳዊቷ ጸሐፊ ጀስቲን ዊልሰን ተወልዶ የነበረው ኔቫዳ ሕይወቱ ቢያልፍም ኤለንና ጀስቲን ተጨማሪ ልጅ ከመውለድ ወደ ኋላ አላሉም። ቪቪያንና ግሪፊን የተባሉት መንትዮች ላይ ካይ፣ ሳክሰንና ዳንኤልን ጨምረው የአምስት ሕፃናት ወላጆች ለመሆን በቁ። የቴስላው ባለቤት የስታርሊንክ ሳተላይት ቱጃር አሁንም ልጅ መውለዱን ቀጥሏል። እንደ አውሮፓውያን አቆጣጠር በ2020 ስሙ ከድምፃዊት ግራይምስ ጋር ተያያዘ። ሐሜቱ እውነት ነበር። አሁን በየቦታው ይዞት የሚሽከረከረውን ኤክስን ወለዱ። ኤክሳዳርክ ሲድራይልን እና ቴክኖ መካኒከስ የተባሉትን ፍሬዎችንም አከሉበት። የስፔስ ኤክስ ኩባንያው ባለቤት የልጅ ፍቅር ሶስተኛ ሴትም ጋር ወስዶታል። ሺቮን ዚሊስ ትባላለች። ኒውራሊንክ የተሰኘው በእርሱ የሚተዳደረው ኩባንያ ኃላፊ ነች። ከእርሷ ጋር የሚስጥር ግንኙነት ኖሮት ስትራይደር እና አዙሬ የተባሉ ልጆችንም አግኝቷል። አሁን ደግሞ አሽሊ ሴንት ክሌር የተባለች ጸሐፊ ከኤለን ልጅ ወልጃለሁ ብላ ከተፍ ብላለች። ልጇ 5 ወር እንደሆነውም ኤለን መስክ ሸምቶ በሚያስተዳድረው ኤክስ ላይ ጽፋለች።
ታብሎይድ ጋዜጦች ወሬውን አነፍንፈው ልክ ባልሆነ መንገድ ሳይነግሯችሁ ልቅደማቸው ብዬ ነው ስትልም ዜናውን ለዓለም አዳርሳለች። መስክ ግን በይፋ እስካሁን ያለው ነገር የለም። አዲሱ ልጅ በእርግጥም የመስክ ልጅ ነው ተብሎ የሚረጋገጥ ከሆነም ቢሊዮነሩ በ13ኛ ልጅ ተባርኳል ማለት ነው። ሰውየው ግን ልጆቹን በአደባባይ አውጥቶ ከማሳየት ወደ ኋላ የሚል አይደለም። ምንም እንኳን የልጆቹ እናቶች ይህንን ሲቃወሙ ቢሰሙም። በሰው ልጅ አእምሮ ውስጥ ንዑስ ኮምፒውተር ማስገባት የሚያስችል ቴክኖሎጂ ያስመረተው መስክ እንደ ሮቦትና ማሽን ለሚያዩት ሰዎች መልእክት ለማስተላለፍ ነው ይህንን ሁሉ ሕፃን እየዞረ ለዓለም የሚያሳየው ያሉም አልጠፉም። ቱጃሩ ግን ህልሙን እንጂ ሌላ ሌላውን የሚያይ አይመስልም። የፈለገውን እስኪያገኝ ድረስም መቆምን አያውቅበትም። ታይም መጽሔት በህዳር ወር እትሙ ላይ መስክ ተመኝቶ ያጣቸው እስካሁን ሁለት ነገሮች ብቻ ናቸው ይላል። የዓለማችን አንደኛ ሀብታም መሆን ፈልጎ አሳክቷል። አሁን ሀብቱ ለ400 ቢሊዮን ዶላር ጥቂት ብቻ ቀርቶታል። ኤሌክትሪክ መኪና ማምረት ፈልጎ ትዊተርን መግዛት፣ ሮኬት ማምጠቅ ሽቶ ያጣው የለም። ትራምፕ እንዲመረጡ ሰርቶ ሆኖለታል። አሁን የቀረው የምድራችን የመጀመሪያው ትሪሊየነር መሆንና ማርስ ላይ መውጣት ነው። ለዚህ ህልሞቹ ደግሞ ዶናልድ ትራምፕ ያስፈልጋሉ። አሜሪካና ሙሉ አቅሟን መጠቀም የግድ ይላል። ለዚህ ነው ሲቁነጠነጥ የሚታየው። ለዚህ ነው አልቆምም የሚለው ልቡ እዚህም እዚያም የሚያስጉዘው። የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ መንግስታቸው ለቢሊዮነሩ ተሸጧል ወይ እስኪባሉ ድረስ ተጽዕኖ መፍጠር እየቻለ ነው። ተጽዕኖውን በመፍጠር ደግሞ ትራምፕ እያገዙት ይገኛሉ። ገና ከመመረጣቸው የዩክሬኑን ፕሬዝዳንት ቮሎዲሚር ዜሌንስኪን በስልክ ሲያነጋግሩ አጠገባቸው ነበር። አብሮ መሆን ብቻ ሳይሆን ተሳትፎም አድርጓል። ስታርሊንክ የተሰኘው ኩባንያ በሳተላይት አማካኝነት ለዩክሬንና ለጦሯ ኢንተርኔት የሚያቀርብ መሆኑ ይታወቃል። ባይደን ስልጣን ላይ በነበሩበት ጊዜ መስክ ኢንተርኔቱን እንዳያቋርጥ ሲደራደር መቆየቱም አይዘነጋም። ፔንታገን ጣልቃ ገብቶ አገልግሎቱ ከመቀጠሉ በፊት ግን አቋርጠዋለሁ እያለ ይዝት ነበር። የኢንተርኔት አገልግሎቱ በሳተላይቶች አሳብሮ ጋዛ ጭምር ደርሷል። ጎረቤት ኬንያ እኔም አለሁበት ብላለች። እዚህ ጋር ደቡብ አፍሪካ ትነሳለች። ደቡብ አፍሪካ የቴሌኮም አቅራቢዎች ከድርሻቸው ላይ 30 በመቶውን መያዝ ያለባቸው የሀገሬው ግፉዓን ናቸው ስትል ሕግ አወጣች። በዚያች ሀገር የቴሌኮም ሥራ የሚሰራው መስክ ይህንን ሲሰማ አበደ። እንዴት ተደርጎ? ይህማ ጸረ ኢንቨስትመንት ሕግ ነው አለ። አለቃ ትራምፕም ተጨመሩበት። እስካሁን ያልመዘዙትን ፋይል መዘው የደቡብ አፍሪካ መንግስት ነጮችን አባሮ ለጥቁሮች መሬት ያላግባብ እየሰጠ ነው ሲሉ ከሰሱ። በትሩዝ ሶሻል ገጻቸው ላይም ዘመቻውን አቀጣጠሉ። ፕሪቶሪያ ሆይ ወዮልሽ ተባለች። ለእርሱ የማይስማማ ፖሊሲ በዚህ መልኩ ጦርነት ይቀሰቀስበታል። ከእርሱ ጋር መላተም ከባድ መሆኑ በሚገባ ታይቷል። Department of Government Efficiency የተባለውን የመንግስትን አስተዳደር ያሻሽላል፣ ወጪም ይቀንሳል በሚል የተቋቋመውን ተቋም የሚመራው መስክ ከዩኤስኤድ ጋር የገባበት ትንቅንቅ ተጨማሪ ምሳሌ ነው። የመስክ ሰዎች ገንዘብና ገንዘብ አወጣጥን የተመለከቱ ሰነዶችን ከዩኤስኤድ ይጠይቃሉ። የዩኤስኤድ አመራሮች እምቢታ መልሳቸው ይሆናል። ይህን ጊዜ መስክ ጥርሱን አፏጨ። በኤክስ ገጹ ላይ ዩኤስኤድ ወንጀለኛ ድርጅት ነው አለ። ትራምፕም አብረው ታጥቀው ተነሱ። ድርጅቱ በከፊል ፈረሰ። የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ጊዜያዊ አስተዳዳሪ ሆኑ። ከ10,000 በላይ ሰራተኛ ግዳጅ ረፍት ውጣ ተባለ። መስክ ማለት ይሄ ነው። የነከሰውን ሳይጥል አይቆምም። ለትራምፕ የምርጫ ዘመቻ የለገሰው ከ200 ሚሊዮን ዶላር ያላነሰ ገንዘብም ጠቅሞታል ማለት ይቻላል። እርሱም ከስራቸው አይጠፋም። ሰውየው ዋይት ሃውስ ገና ሳይገቡ ማራላጎ በተሰኘው የመዝናኛ ስፍራቸው 2000 ዶላሩን በየቀኑ ሆጭ እያደረገ ክፍል ይዞ አብሯቸው ሆኗል። ሌሎች ባለጸጎች ትራምፕን ሊያገኙ ሲሉ ተሽቀዳድሞ አብሯቸው ይቀመጣል። በቅርቡ የአማዞን ባለቤት ጄፍ ቤዞስ ትራምፕን ሊያገኙ ይሄዳሉ። አጅሬ ቀድሞ ተገኘ። ትራምፕም ቤዞስን ለብቻው ማነጋገር አልቻሉም። እንደ ቀላዋጭ አብሯቸው ሆነ። ይህ ግን ሞኝ ሊያስመስለው ቢችልም ትራምፕን ማንም እንዳይዝበት ባለመፈለጉ የሆነ ነው። መስክ የሁሉም ባለጸጋ ነው። የሀብት ባለጸጋ፣ የ12 ልጆች ባለጸጋ፣ የተጽዕኖ ባለጸጋ፣ የህልም ባለጸጋ፣ የቂምም ባለጸጋ። ኤለን መስክ ጥቂት ሆኖ ሲገለጽ ይህንን ይመስላል።